ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። መንግስት በኃይል የተቀማ ቦታችንን ያስመልስልን ሲሉ የሰሜን ጎንደር ዞን ደባርቅ ከተማ ሙስሊም ነዋሪዎች ጠየቁ። የኢትዮጵያ ሀገራዊ ምክክር ኮሚሽን የእጩ ኮሚሽነሮች ዝርዝር ይፋ ተደረገ። ከሃይማኖትና ብሔር ተኮር ግጭቶች ጋር በተያያዘ ከ10,000 በላይ ተጠርጣሪዎች ላይ ክስ ተመስርቷል ተባለ። ፊልድ ማርሻል ብርሃኑ ጁላ የምዕራቡን ኮሪደር ለመጠበቅ እስከ ደማችን ጠብታ እንዋጋለን አሉ። የትራንስፖርትና ሎጂስቲክስ ሚኒስቴር ለ148 አስመጪዎች የመጨረሻ ማስጠንቀቂያ ሰጠ። መንግስት በኃይል የተቀማ ቦታችንን ያስመልስልን ሲሉ የሰሜን ጎንደር ዞን ደባርቅ ከተማ ሙስሊም ነዋሪዎች ጠየቁ። ነዋሪዎቹ መንግስት የሰጣቸው ቦታ በኃይል መቀማቱንና ለሚመለከተው አካል አቤት ቢሉም ተግባራዊ ምላሽ አለማግኘታቸውን ለምንጊዜም ሚዲያ በላኩት መረጃ ገልጸዋል። በሕግ አግባብ ያገኙትን ቦታ ጉልበተኞች የመስቀል ምልክት ያለበት ቅርጽ እንዳቆሙበትና ሙስሊሙ ማህበረሰብ ወደ አላስፈላጊ ግጭት ከመግባት ተቆጥቦ የመንግስትን መፍትሄ እየጠበቀ መሆኑንም ጨምረው ገልጸዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የእጩ ኮሚሽነሮች ላይ አስተያየት እንዲሰጥባቸው ዝርዝራቸው ይፋ ተደረገ። በተለያዩ አግባቦች የተጠቆሙት 42ቱ የኢትዮጵያ ሀገራዊ የምክክር ኮሚሽን እጩ ኮሚሽነሮች ላይ የሕዝብ አስተያየት የሚሰጥባቸው ዛሬ 8:30 ላይ መሆኑን የሕዝብ ተወካዮች ምክር ቤት በድረገጹ ካወጣው መረጃ ለመረዳት ችለናል። በሕዝብ አስተያየት መስጫ መድረኩ ላይ ከፖለቲካ ፓርቲዎች የተወከሉ አካላት፣ የሃይማኖት ተቋማት ተወካዮች፣ የክልል የሀገር ሽማግሌዎች፣ የሲቪክ ማህበራት ተወካዮች እንደሚገኙም ታውቋል። የ42ቱ እጩ ኮሚሽነሮች ስምና የግል ሕይወት ታሪክ በምክር ቤቱ የፌስቡክ ገጽና ድረገጽ ላይ ዛሬ ተጭኗል። ከ42ቱ እጩ ኮሚሽነሮች ውስጥ ዶክተር በድሉ ዋቅጅራ፣ ዶክተር ሰሚር የሱፍ፣ አምባሳደር ታደለች ኃይለ ሚካኤል፣ ፕሮፌሰር መስፍን አርአያ፣ ፕሮፌሰር ያዕቆብ አርሳኖ እና አምባሳደር ሙሐመድ ድሪር ይገኙበታል። ባለፉት 3 ዓመታት ከሃይማኖትና ብሔር ተኮር ግጭቶች ጋር በተያያዘ ከ10,000 በላይ ተጠርጣሪዎች ላይ ክስ ተመስርቷል ተባለ። ባለፉት 3 ዓመታት በመላ አገሪቱ በተከሰቱ የብሔርና የእምነት ተኮር ግጭቶች ጋር በተያያዘ ከ10,000 በላይ ሰዎች ክስ እንደተመሰረተባቸው፣ ግን ደግሞ የፍትህ ሂደቱ የተሳካ እንዳይሆን የፖለቲካ መዋቅሩ እክል መፍጠሩን የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ አስታወቁ። ዶክተር ጌዲዮን በዚህ ሂደት ውስጥ ክስ የተመሰረተባቸው ወንጀሎች በመደበኛው የወንጀል የፍትህ አካሄድ ክስ ተመስርቶ ወንጀሎችን ለማጣራትና ክስ መስርቶ ለመሄድ የተደረገው ሙከራ ፍትህን ለማረጋገጥ አስችሏል ተብሎ በበቂ ሁኔታ ለመግለጽ አያስደፍርም ሲሉም ገልጸዋል። ሚኒስትሩ ለዚህ እንደ እንቅፋት አድርገው በዋነኛነት የጠቀሱት ተጠርጣሪዎች ላይ ምርመራው እንደምንም አልቆ ክስ ቢመሰረትባቸው እንኳ ከምርመራው ጀምሮ በየአካባቢው ያለው ተጽዕኖ ፈጣሪ ፖለቲከኛና በወንጀሉ የተሳተፈ የአስተዳደር አካል ተጠርጣሪዎቹ እንዳይያዙና ምርመራው እንዳይሳካ ጥረት ሲያደርጉ ቆይተዋል ብለዋል። በብዙ ጥረት ተጠርጣሪዎቹ ተይዘው የክስ ሂደቱ ሲቀጥል ምስክሮች እንዳይቀርቡ ጫና ስለመደረጉ፣ እንዲሁም መርማሪውና ከሳሹ የፌዴራል ፖሊስና አቃቤ ሕግ ቢሆንም እንኳ ዳኛው የክልሉ በመሆኑ ይህ የክልል ዳኛ ላይ ክልሎች የተለያየ የፖለቲካ ጫና በማድረግ በጣም ትልቅ ወንጀል የፈጸመውን ሰው ቅጣቱን አቅልለው ሲለቁ እንደነበር ጠቅሰዋል። በዚህ የተነሳ ባለፉት 3 ዓመታት የነበረውን ልምድ በማየት ሰውን በመክሰስ ብቻ ፍትህን ማስፈን እንደማይቻል በመረጋገጡ የሽግግርና የተሃድሶ ፍትህ በማስፈን ዘላቂ መፍትሄ ማምጣት ይቻላል ተብሎ መታሰቡን ገልጸዋል። የፍትህ ሚኒስትሩ ይህን የተናገሩት የተቋማቸውን የ6 ወራት የእቅድ አፈጻጸም ሪፖርት ከየካቲት 1 ቀን 2014 ጀምሮ ለአንድ ወር ለእረፍት ለሚወጣው ስድስተኛው የሕዝብ ተወካዮች ምክር ቤት ትላንት ባቀረቡበት ወቅት ነበር። ዘገባው የአዲስ ማለዳ ነው። የምዕራቡን ኮሪደር ለመጠበቅ እስከ ደማችን ጠብታ ድረስ እንዋጋለን ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። የምዕራቡ ኮሪደር ጸረ ኢትዮጵያ ኃይሎች ኢትዮጵያን ለማጥፋት በቅንጅት እየሰሩበት ያለ ኮሪደር ከመሆኑ ጋር ተያይዞ ይህንን ኮሪደር ለመጠበቅ እስከ ደማችን ጠብታ ድረስ እንዋጋለን ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። ፊልድ ማርሻል ብርሃኑ ጁላ በሁመራ አየር ማረፊያ በተካሄደው የሰሜን ምዕራብ እዝ የሜዳሊያ ሽልማትና የማዕረግ ማልበስ ስነ ስርዓት ላይ ተገኝተው እንደተናገሩት የሽብር ቡድኑ የምዕራቡን ኮሪደር ለማስከፈት እየተንደረደረ ነው። አክለውም ከዚህ በፊት ህወሓት ለስምንተኛ ጊዜ ተሳስቷል ያሉት ፊልድ ማርሻሉ አሁንም የምዕራቡን ኮሪደር ለማስከፈትና ለዘጠነኛ ጊዜ ለመሳሳት እየተንደረደረ እንደሆነ ገልጸዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የትራንስፖርትና ሎጂስቲክስ ሚኒስቴር ለ148 አስመጪዎች የመጨረሻ ማስጠንቀቂያ ሰጠ። ከዓመት በፊት በወጣ ጨረታ 3200 የጭነት መኪኖችን እንዲያስገቡ የተመረጡ 168 አስመጪዎች መኪኖቹን በ4 ወር ውስጥ ማስገባት ቢኖርባቸውም እስካሁን ድረስ ግን ያስገቡት 20 አስመጪዎች ብቻ ናቸው ተብሏል። ኩባንያዎች በተቀመጠው ጊዜ ሰሌዳ መሰረት አልተንቀሳቀሱም ያሉት የሎጂስቲክ ካውንስል ሰብሳቢ አቶ አብዱልበር ሸምሱ አስመጪዎቹ በ3 ወር ውስጥ መኪኖቹን ወደ ሀገር ማስገባት እንዳለባቸው ተናግረዋል። በሀገሪቱ ያለውን የጭነት መኪና እጥረት ለመፍታት ከዓመት በፊት በወጣ ጨረታ 168 ኩባንያዎች 3200 መኪኖችን እንዲያስመጡ ተፈቅዶ ነበር። አስመጪዎች ለግዢ የሚያስፈልገውን 30% የሚሆነውን በራሳቸው የሚሸፍኑ ሲሆን ቀሪውን ከንግድ ባንክ በሚገኝ ብድር ይሸፈናል። የሚኒስቴር መስሪያ ቤቱ መረጃ እንደሚያሳየው አሁን ላይ በሀገሪቱ 25,000 የሚጠጉ የጭነት ተሽከርካሪዎች ሲኖሩ 13,000 የሚደርሱት ድንበር ተሻጋሪ ናቸው። በሰሜኑ የሀገሪቱ ክፍል የተከሰተው ግጭት እጥረቱን እንዳባባሰው ይነገራል። ችግሩን ለመፍታት ከተያዙት አማራጮች አንዱ መኪኖችን ከጎረቤት ሀገር ማስገባት ሲሆን በዚህ ዓመት እስከ 400 መኪኖች ከኬንያ ሊመጡ እንደሚችሉ ይጠበቃል። ዘገባው የካፒታል ጋዜጣ ነው። የጥር 27 2014 ዕለታዊ ዜናዎቻችን ይህን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።